የሁሉ ጨዋታሽ የጥንቱ ትዝ አለኝ ካንቺ ቤት ለየቴ ያንገበገበኝ ትዝ አለኝ የጥንቱ የሁሉ ጨዋታሽ። ጨዋታሽ የጥንቱ ትዝ አለኝ።
እንዴት ከረማችሁ ውድ የካዛንቺስ ልጆች? ይህ ትዝታ ዘካዛንቺስ ፕሮግራም ነው። በዚህ ፕሮግራም ካዛንቺስንና ልጆቿን ለማስተዋወቅ እንሞክራለን።
ጨዋታሽ የጥንቱ ትዝ አለኝ።
የልጆቿን ታሪክ ከብዙ በጥቂቱ ልናስታውሳችሁ ተዘጋጅተናል። ከብዙ በጥቂቱ ስንል የካዛንቺስ ታሪክ እጅግ ብዙና ተተርኮ የማያልቅ በመሆኑ ነው። ይሁንና ከበርካታ ታሪኮቿ ጨልፈን ለመዘከር ስንነሳ አድማጭ ተመልካቾቻችን በተለይም ካዛንቺስ የተወለዳችሁ አሊያም ያደጋችሁ ልጆቿ በጥሞና እንድትከታተሉ በመጋበዝ ነው። ፕሮግራሙን እስከ መጨረሻው የማስተናግዳችሁ የፕሮግራሙ አዘጋጅና አቅራቢ አጥናፍ ሰገድ ኪዳኔ ነው። ስለ ካዛንቺስ ለመዘከር ስነሳ ድፍረት የሆነኝ ካዛንቺስ ተወልጄ ማደጌ ብቻ ሳይሆን ለካዛንቺስ ያለኝ ጊዜ የማይሽረው ፍቅር መሆኑን ለመግለጽ እወዳለሁ። በመሆኑም በዕድሜ የደረስኩበትን የማውቀውን ታላላቆቼ ሲያወሩ የሰማሁትንና በሕይወት የሚገኙ አንጋፋ የካዛንቺስ ልጆችን ጠይቄ የተረዳሁትን እንጂ እንዲያው በነሲብ አይደለም። እዚህ ላይ ለዚህ ፕሮግራም መሳካት ያልተቆጠበ ድጋፍ ያደረጋችሁልኝን የማቴሪያል ድጋፍ ማለትም ፎቶግራፍ፣ ቪዲዮ የመሳሰለውን ላበረከታችሁልኝ፣ የረሳሁትን በማስታወስና አዳዲስ ሐሳብ በመስጠት ለረዳችሁኝ ሁሉ በተለይም ጋሽ ምትኩ አበበንና ጋሽ ሲራክ አስታጥቄን በእጅጉ ለማመስገን እወዳለሁ። ይህን ዝግጅት በመጽሐፍ መልክ አዘጋጅቼ የጨረስኩት በ2006 ዓ.ም ሲሆን ለህትመት የሚያስፈልገውን ወጪ የሚሸፍን ግለሰብ ወይም የንግድ ተቋም ባለማግኘቴ ምክንያት እስከ ዛሬ ድረስ ሊቆይ ችሏል። ይሁንና አሁን በመጨረሻው ደግሞ የካዛንቺስ አሻራና መታወቂያ የነበሩት አንዳንድ ህንፃዎች በኮሪዶር ልማት ምክንያት ሲፈርሱ በመጽሐፍ መልክ የማዘጋጀቱ ህልም እንደ ጉም በኖ በመጥፋቱ በትረካ መልክም ቢሆን ለመጪው ትውልድ ቀርጾ ማስቀረቱ አማራጭ የሌለው ሆኖ አግኝቼዋለሁ። ካዛንቺስና ልጆቿ ስል በእኔ ዘመን የነበሩትን እንደሆነ ይታወቅልኝ። በእኔ ዘመን ለነበሩ የካዛንቺስ ልጆች የልጅነት ዘመን ተብሎ የሚታወሰው እስከ 50ዎቹ መጨረሻ ድረስ የነበሩት ዓመታት በመሆናቸው በዝግጅቱ ውስጥ በአብዛኛው ስማቸው የተጠቀሰው የካዛንቺስ ልጆች ከ30ዎቹ አጋማሽ እስከ 40ዎቹ መጨረሻ በነበሩት ዓመታት ካዛንቺስ ተወልደው ያደጉና የትም ተወለድ ካዛንቺስ እደግ እንደሚለው ብሂል ሌላ ቦታ ተወልደው ከላይ ከተጠቀሱት ዓመታት ጀምሮ እስከ 60ዎቹ መጨረሻ ድረስ ካዛንቺስ ያደጉ እህትና ወንድሞቻችንን ነው። ስለ ካዛንቺስ ቅርጽና ይዘት ዝግጅቱ የሚተርከውም ቢሆን በዚያን ዘመን ስለነበረችው ካዛንቺስ እንጂ ስለ አሁኗ ካዛንቺስ እንዳልሆነ ለማሳሰብ እወዳለሁ። ቀደም ብዬ እንደገለጽኩት የካዛንቺስ ልጆችን ያዘጋጀሁት በመጽሐፍ መልክ ሲሆን ለዚህም መነሻና ማነቃቂያ የሆነኝ የታላቁ ኢትዮጵያዊ የስፖርት ሰው የጋሽ ፍቅሩ ኪዳኔ የፒያሳ ልጆች መጽሐፍ ነው። ለዚህም ባለውለተኛ መሆኔን በዚህ አጋጣሚ ለመግለጽ እወዳለሁ። ካዛንቺስ እንደ ሌሎች አዲስ አበባ ሰፈሮች ማለትም እንደ ፒያሳ፣ 4 ኪሎ፣ ሰንጋተራና ሌሎች ከተመሰረተች በርካታ ዓመታትን ያስቆጠረችና ከኢጣሊያ ወረራ በፊት የተከተመች መንደር መሆኗን መገንዘብ ይገባል። ካዛንቺስ የሚለው ስም ኢጣሊያንኛ በመሆኑ የተቆረቆረችው በኢጣሊያኖች እንደሆነ አድርገን የምንገምት ጥቂቶች አይደለንም።
ይሁን እንጂ ከዚያ በፊት በአፄ ምኒልክ ዘመን ስለመሆኑ ቋሚ ምስክሮች ዑራኤል ቤተ ክርስቲያንና የሚኒሊክ ቤተ መንግሥት ሕያው ምስክሮች ናቸው። በስም በኩልም ቢሆን ከወራሪው ጣሊያን ጀምሮ እስከ ንጉሠ ነገሥቱ ዘመን መጨረሻ ድረስ በካዛንቺስነቷ ስትጠራ የቆየችው ተወዳጇ ሰፈራችን በዘመነ ደርግ ከፍተኛ 15 የሚል የቁጥር ስም ተሰጥቷት በበርካታ ቀበሌዎች ተሸንሽና ቆይታለች። አሁንም ቂርቆስ፣ አራዳ፣ ቦሌና የካ በሚሉ ክፍለ ከተሞች መጠራት የጀመረች ሲሆን ነገ ተነገ ወዲያ ምን ስያሜ ሊሰጣት እንደሚችል የሚያውቀው አንድዬ ብቻ ነው። እናም ካዛንቺስ ከነስሟ ጨርሳ ከመጥፋቷ በፊት አንጋፋው ትውልድ በእሱ ዘመን የነበረችውን ካዛንቺስ ምን ትመስል እንደነበር ለቀጣዩ ትውልድ ማሳወቅና የበኩሉን አሻራ ጥሎ ማለፍ ግዴታው መሆኑ አያጠያይቅም። በመሆኑም እንደ ጅረት በሚፈሰው የትውልድ ጉዞ ውስጥ በእኔ ዘመን የነበረችው ካዛንቺስ ምን ትመስል እንደነበር ለማሳየት የኔው ካዛንቺስ እና ልጆቿ ወይም ትዝታ ዘካዛንቺስ ዝግጅት መጠነኛ ግንዛቤ ያስጨብጣል የሚል እምነት አለኝ። እዚህ ላይ አድማጭ ተመልካችን ማሳሰብ የምወደው ዝግጅቱ የሚተርከው ከዛሬ 50ና 60 ዓመታት በፊት የተፈጸሙ ታሪኮችንና የማውቃቸውን መረጃዎች መሰረት በማድረግ በመሆኑ ጊዜና ቦታን በተመለከተ ስህተት ሊከሰት፣ የቅደም ተከተል አሊያም የዘመን አቆጣጠር መፋለስ ሊያጋጥም ይችላል። ይሁንና በተከሰተው ስህተት ቅር በመሰኘት እኔንም ሆነ ጊዜና ጉልበታቸውን መስዋዕት አድርገው ትዝታቸውን ያካፈሉንን አንጋፋ የካዛንቺስ ልጆች ከመውቀስ ይልቅ ከግርጌ በሚታየው አድራሻ ማስተካከያ፣ እርማት፣ የተረሱ ወንድሞችን እህቶችና ስምን ከቅጽል ስማቸው ጭምር በመላክ ፕሮግራሙን የተሟላ ማድረግ ይኖርበታል። ሌላው በእኔ ዘመን የነበሩት የካዛንቺስ ልጆች ስማቸው በዚህ ዝግጅት የተጠቀሱት ብቻ አይደሉም። ይልቁንም በቀይና ነጭ ሽብር ካለቁት እህትና ወንድሞቻችን በተጨማሪ ስማቸው ሳይጠቀስ የታለፉ በርካታ የካዛንቺስ ልጆች እንደ ጨው ዘር በመላው ዓለም ተበትነው የስደት ኑሮ እንደሚገፉ አውቃለሁ። ጌታ ቢፈቅድ የተዘነጉና በሕይወት ያሉ የካዛንቺስ ልጆች በዚህ ዝግጅት live ለማስገባት እንተጋለን። በመሆኑም በአገር ውስጥም ሆነ በውጭ ሀገር ስማቸው ሳይጠቀስ የቀረው በጊዜ መርዘምና በዕድሜ መግፋት ባስከተለው ዝንጋታ እንጂ በሌላ በምንም ምክንያት እንዳልሆነ አስረግጬ በመናገር ይቅርታቸውን እንዲቸሩኝ በወንድማዊ ትሕትና እጠይቃለሁ። በተረፈ እንትን ሰፈር ለምን ተረሳ፣ እነገሌ ለምን ሳይጠቀሱ ቀሩ በማለት ጉድለት ለመንቀስ የሚነሳ ቢኖር ያለኝ ምክር አንድ ነው። እኛ ጀምረን እዚያ አድርሰነዋል። አንተ ደግሞ እያስታወስክ ጨርሰው ነው። በተረፈ መልካም ጊዜ እንዲሆንላችሁ እየተመኘሁ በቀጥታ ወደ ዝግጅት ያመራሉ። ካዛንቺስ ለምን ስሟን እንደቀየረች አላውቅም እንጂ እኛ ልጆች ሆነን ኳትሮ ሞሪ እየተባለች ትጠራ እንደነበር አስታውሳለሁ። ኳትሮ ሞሪ ቃሉ ኢጣሊያንኛ ሲሆን ለትርጉሙ የተለያየ ፍቺ ሲሰጠው ሰምተናል። አንዳንዶች ኳትሮ አራት ሲሆን ሞሪ ደግሞ ሞተ ማለት ነው፣ ስለዚህ ኳትሮ ሞሪ ማለት አራት ሰዎች የሞቱበት ማለት ነው ይላሉ። ሌሎች ደግሞ በቀላሉ አራት መንታ መንገድ ማለት ነው ሲሉ ይከራከራሉ። ይሁንና ካዛንቺስና ኳትሮ ሞሪ በተሰኙት ስሞች መካከል ያለውን አንድነትና ልዩነት ለመተንተን ባንችልም በ50ዎቹ አጋማሽ አካባቢ ግን ኳትሮ ሞሪ የሚለው ስሟ ቀስ በቀስ እየከሰመ እስከናካቴው ለመረሳት መብቃቱን አውቃለሁ። ካሳንቺስ ለሚለው የኢጣሊያንኛ ቃልም ቢሆን ይህ ነው የሚል ትርጓሜ እስከ ዛሬ አልተገኘለትም። አንዳንዶች በደረቅ ትርጓሜው የኢንችስ ቤት ማለት ነው ሲሉ፣ አንዳንዶች ደግሞ መንገዱን ጨምሮ ከቀድሞ ሸዋ ፖሊስ እስከ መናኸሪያ ሆቴል አካባቢ ድረስ የነበሩትን ባለ አንድና ባለ ሁለት ደርብ የድንጋይ ፎቆች የሰራው መሐንዲስ ስም ሲሆን መኖሪያውን ብሩክ ፋርማሲ የነበረበት ቤት ነው ይላሉ። ስለ ምርምሩ ምስጋና ይድረሰውና አሁን በስተመጨረሻ ግርማ ደምሴ ማለትም ፔንቶ ይዞ የመጣው መረጃ ግን የስሟን እርግጠኛነት ያረጋገጠ ይመስላል። ቀደም ብዬ እንደገለጽኩት ካዛንቺስ ካዛ ኢንቺስ የኢጣሊያንኛ ምህጻረ ቃል ሲሆን በጣሊያንኛ ሲተረጎም Istituto Nazionale Cassa Impiegati Statali ወይም ብሔራዊ የመንግሥት ሰራተኞች ቤቶች ኢንስቲትዩት ወይም በተመሳሳይ ትርጉሙ የእኛው ኪቢአድ እንደማለት ነው ይለናል። ካዛንቺስ ወሰኗ ከዚህ እስከዚህ ነው ብሎ በካርታ ለመከለል ባይቻልም ልጆቿ ያሰመሩት የራሷ ኬክሮስና ኬንትሮስ ያላት፣ ይኸውም በሰሜን ከገብርኤል ጫፍ ከአመድ ማፍሰሻ በሂልተን ሆቴል በኩል እስከ እስጢፋኖስ ቤተ ክርስቲያን፣ ከዚያም ወደ ግራ ታጥፎ በባምቢስ ወደ ኡራኤል በንግሥት ሰፈር የቀበናን ወንዝ ይዞ ወደ ቀበሌ 33 ነፃ ቤት ብቅ ብሎ ራስ ሙሉጌታ ሰፈርን ከምስራቅ በኩል እያካለሉ ወደ ልዕልት ዘነበወርቅ ትምህርት ቤት በመታጠፍ ቀኝ ቀኙን ያለውን ወሊ መሐመድን፣ አጋጭ ሰፈርን፣ ፈረስ ቤትን ይዞ ተመልሶ ገብርኤል ቤተ ክርስቲያን ድረስ ያለው ሰፈር ሁሉ ካዛንቺስ ነው። ሲወራ እንደሰማሁትም ሆነ ራሴ እንደደረስኩበት በትክክል ካዛንቺስ የሚባለው ከላይ በተጠቀሰው ውስጥ የተከለለው ሰፈር ብቻ ነው። ምክንያቱም ቄራን፣ ፊትበርን፣ ፍልውሃን ወይም አቧሬን የመሳሰሉ ለካዛንቺስ ቅርበት ያላቸው አጎራባች ሰፈሮች ልክ እንደ ካዛንቺስ ሁሉም የየራሳቸው ድንቅ የታሪክ አሻራ ያላቸው አንጋፋ ሰፈሮች በመሆናቸው ነው። ይሁንና ካዛንቺስ የምንለው ከዚህ እስከዚህ ድረስ ያለውን ነው ብሎ ለማካለል በቅድሚያ 00 ኪሎ ሜትር የሆነውን መነሻ ማወቅ የግድ ይላል። አድማጭ ተመልካች የሆናችሁ የካዛንቺስ ልጆች እንደምታውቁት ካዛንቺስ የተከተመችው የዘመኑ የከተማ ሁኔታ በሚጠይቀው ዘመንኛ ፕላን እንደመሆኑ በፋሽስት ወረራ ዘመንም ሆነ ጣሊያን ሀገራችንን ለቆ ከወጣ በኋላም የተለያዩ አገልግሎት የሚሰጡ ዘመናዊ የንግድ ተቋማት የሚገኙባት ሞቅ ደመቅ ያለ ሰፈር ነበረች። በመሆኑም የተለያዩ የንግድ ተቋማት አንድ ላይ በመያዙ የእኛ ዘመኗ ካዛንቺስ እምብርት ነው ተብሎ የሚታመነው አድዋ መደዳ ወይም በኋላ ላይ ኮፊ ዴይስ በመባል የሚታወቀው ባቢሎን የነበረው በኢጣሊያ ዘመን የተገነባው ባለ አንድ ደርብ ህንፃ ነው። እኔ ሳውቅ ይህ ቦታ 4 ቁጥር፣ 8 ቁጥርና 9 ቁጥር አንበሳ አውቶቡሶች ተሳፋሪ ይጭኑበትና ያራግፉበት ነበር። በህንፃው የታችኛ መደዳ ሱቅም ፖስታ ቤት፣ የምግብ ግሮሰሪና ሌሎች የንግድ ዘርፎች የነበሩበት ሲሆን እንደ ዛሬው ሞባይል ስልክ ባልነበረበት ዘመን የህዝብ ስልክ ወረፋ የሚበዛበት፣ jackpot በሚባል ሳንቲም የሚውጥ ማሽን ቁማር የሚጫወቱ ሰዎች የሚሰበሰቡበት፣ ከአውቶቡስና ከኩርኩር ዕቃ ለማውረድ የሚራወጡ የጉልበት ሰራተኞች የሚሰበሰቡበት ቦታ ነበር።
Uchiwatash yetentu.
በእኛ ዘመን የካዛንቺስ ልጅ ሆኖ እግር ኳስ፣ መረብ ኳስ፣ ዳማ፣ ቴዘርቦል ወዘተ ያልተጫወተና ክብደት ያላነሳ አሊያም በሙዚቃና በድራማ ክበብ ውስጥ ያልተካፈለ ካልሆነም መጽሐፍ በማንበብ ሱስ ያልተጠመደ ወጣት ነበር ብሎ ለመናገር ያዳግታል። ለምሳሌ የሙዚቃን ነገር ስናነሳ አንጋፋው የሀገር ፍቅር ድምፃዊና የሙዚቃ ባለሙያ ጋሼ ኢዩኤል ዮሐንስ ከወንድሙ ከመራዊ ዮሐንስ ጋር የካዛንቺስ ልጆች ናቸው። የወንድማማችነት ነገር ከተነሳ ታዋቂው ድምፃዊ ሰይፉ ዮሐንስ እና እህቱ ራሄል ዮሐንስም ተወልደው ጥርሳቸውን የነቀሉት ካዛንቺስ ነው። እንዲያው ለናሙና ያህል በተለያየ ሙያ ዘርፍ ተሰማርተው እውቅና ያተረፉ ጥቂት የካዛንቺስ ልጆችን መዘከር ይቻላል። የሕግ ባለሙያውና ገጣሚው አበበ ወርቄ፣ ዕውቁ የሥነ ጽሑፍ ሰው ገጣሚ ደበበ ሰይፉ፣ የብሔራዊ ቲያትሩ መርዕድ ቅጣው፣ የቁንጅና ንግሥቷ ወሰኔ ኃይሉ፣ መሰረት ከበደ ይጠቀሳሉ። በስፖርት በኩልም ቢሆን በ body building የሰውነት ቅርጽ ውድድር ሚስተር አዲስ አበባ ለመባል የበቃው ያሬድ አክሊሉ፣ በጠረጴዛ ኳስ የኢትዮጵያ ሻምፒዮናው ሰለሞን በቀለ፣ ኤልያስ ስዩም፣ ነቢዩ ኤፍሬም፣ በእግር ኳስ የቅዱስ ጊዮርጊስ በረኛው አደም መሐመድ፣ የአየር መንገዱ የወርቅ ውሃ ተሾመ፣ የኦሜድላው አካለ ወርቅ ሳልልህ፣ ደሳለኝ በለጠ፣ ካሳሁን ገብረ ሕይወት፣ የዳኛው ቡድኑ አሰፋ ካሳዬ የካዛንቺስ ልጆች ስለመሆናቸው አያጠያይቅም። እናም የዚያን ዘመኗን ካዛንቺስ ገጽታ ለማሳየት ስነሳ ልጆቿን በተቻለ መጠን አካባቢያቸውን፣ የልጅነት ዘመን ስምና ቅጽል ስማቸውን ጭምር እየጠቀስኩ ለማስታወስ እሞክራለሁ። እንደ ልቤ ሆኜ ያደግኩባትን ሰፈሬን ለመዘከር የተነሳሁት የትውልድ ኃላፊነት ወድቆብኝ እንጂ ማንም ቀስቅሶኝ አይደለም። ይሁንና ዝግጅቱ እጅግ አድካሚና ተስፋ አስቆራጭ ቢሆንም የጌታ እርዳታ ስላልተለየኝ እያደር ብርታት እያገኘው በመሄዴ ለስራው ያነሳሳኝን እግዚአብሔርን በእጅጉ አመሰግናለሁ። በመሆኑም በቀጣይ መሀል ካዛንቺስን፣ ከነ ልጆቿ ስም ትዝታዋን አንድ በአንድ ለማሳየት እሞክራለሁ። ቀደም ሲል እንደጠቀስኩት ስለ የትኛውም የካዛንቺስ አካባቢ ለመተረክ ስነሳ መነሻዬ 00 ኪሎ ሜትር ቶታል ቤንዚን ማደያ መሆኑን ለማስገንዘብ እወዳለሁ። እናም በቀጣይ ዝግጅቴ እስከምንገናኝ ድረስ ቸር ይግጠመን። ልጆቻችሁን፣ የትዳር አጋሮቻችሁን፣ መላው ቤተሰቦቻችሁን ይዛችሁ እንድንገናኝ ጥሪዬን እያቀረብኩ ጉዳዩ የጋራ በመሆኑ ለብዙዎች እንዲዳረስ share እና like ማድረጋችሁን እንዳትዘነጉ በአክብሮት አሳስባለሁ። በቀጣይ ዝግጅት መሀል ካዛንቺስን ነው። እንግዶች ጋብዤ እስከምንገናኝ ቸር እንሰንብት።
የሁሉ ጨዋታሽ የጥንቱ ትዝ አለኝ ከአንቺ።